በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬ አሳምርልኝ እድሜ ዘመኔን አንተ ባርክልኝ መጨረሻዬ አሳምርልኝ እድሜ ዘመኔ አንተ ባርክልኝ። በቃላቴ እንዳልበድል አንደበቴን አንተ አቅና፣ ልጅነቴን እንዳላጣ በጠላቴ እርግና፣ የአባትነት መውደድ ሳልረዳው እንዳልገፋ አደራህን አለኝታዬ ከእቅፍ እንዳልጠፋ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬ አሳምርልኝ እድሜ ዘመኔን አንተ ባርክልኝ መጨረሻዬ አሳምርልኝ እድሜ ዘመኔ ባርክልኝ። ትናንትናን የኖርኩበት አይደገም ያኑሮዬ፣ ሕግን አይንካው ወዴ ቅደምልኝ በጉዞዬ። ሌላይ እንድጽፈው ተግሳጽህን ምክርህን እስኪ ልስማ በእርጋታ ተናገረኝ ልጅህን። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታወጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳድገኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬ አሳምርልኝ እድሜ ዘመኔ አንተ ባርክልኝ መጨረሻዬ አሳምርልኝ እድሜ ዘመኔ አንተ ባርክልኝ። ከጨለማ ወደ ብርሃን ያሻገርከኝ ማስተዋሌ ውለታህን ነፍስ ያዘንጋ ሳገልግል በፍቅሮኔ። አንደበቴ ቃል ይሙላ የቀና ይሁን ንግግሬ፣ እንድኖረው ያለኝ ዜማ የእውነት ይሁን መዝሙሬ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬ አሳምርልኝ እድሜ ዘመኔ አንተ ባርክልኝ መጨረሻዬን አሳምርልኝ እድሜ ዘመኔ አንተ ባርክልኝ። ማወደሴ በቅኔ አይታበይ ስጋዬ ዝቅ ማለት አስተምረኝ በፍቅር ሁሌ የቀደሙት አትርፈዋል ትሕትናን የለበሱ መሰረቴን አጠንክረው እንድባረክ እንደነሱ። መቼም አትበጀኝ ይቺ ዓለም መቼም አትበቃኝ ይቺ ዓለም የምታወጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ መጨረሻዬ አሳምርልኝ እድሜ ዘመኔን አንተ ባርክልኝ መጨረሻዬ አሳምርልኝ እድሜ ዘመኔ አንተ ባርክልኝ መጨረሻዬ አሳምርልኝ እድሜ ዘመኔ አንተ ባርክልኝ። እሺ ይሄን ይመስላል እንግዲህ በድካም ስሜት ነው እንግዲህ ይቅር በሉኝ።
ዝማሬ መላእክትን ያሰማልን ቀሲስ። በእውነቱ ይህን ዝማሬ በጣም አውቀዋለሁ፣ እናውቀዋለን። እርስዎ ግን እንደዘመሩ እኔ አላውቅም ነበር እስካሁን። ኢታርት ሚዲያ ላይ ቲክቶክ ላይም በብዛት ይዘዋወራል። ሌሎች ዘማሪያን ይዘምሩታል ይመስለኛል። መጨረሻ ያሳምርልኝ በጣም ይታወቃል። የእርስዎ መዝሙር እንደሆነ ገና ማወቄ ነው። ዝማሬ መላእክትን ያሰማል።
አብሮ ያሰማን።
እሺ እንግዲህ ብዙ ብዙ ዝማሬዎች ያገለግሉናል ብዬ አስብ ነበር።
አብሮ
ሌላ ጊዜ እግዚአብሔር ከፈቀደ ሌሎች መዝሙሮች እንዲህ ይኖራሉ ብዬ አስባለሁ። በጣም ደስ ይላል። ምናልባት ግጥምና ዜማ የዚህ መዝሙር ማን ነው የሰራው? ግጥም ዜማ
የሰራው ዝማሬውን የሰራው ዘማሪ ዲያቆን አዱኛ ፈቃዱ።
ስቱዲዮ
ዘማሪ
የተሰራበት ስቱዲዮ ምናልባት ማወቅ ከተቻለ።
ስቱዲዮ ሜት ስቱዲዮ ኢዮብ ይባላል እና ያኔ እንኳን በእርግጥ እኔ ብዙም አላውቀውም፣ ስቱዲዮን ራሱ ብዙም እንትን አላውቀውም። ግን ያው አንዴ ስም ስለነገሩኝ አሁን ላይ ግን እኔ ያው መቼስ የታወቀ ስቱዲዮ ነው። ሜት ስቱዲዮ የሚባል ባለቤቱ ኢዮብ ነው። ግጥምና ዜማውን የሰራው ዘማሪ ዲያቆን አዱኛ ፈቃዱ ነው። ስለዚህ ይሄ ነው።
መልካም፣ እግዚአብሔር ያክብርልኝ። ከዚህ በላይ አንሄድም ድካም ስላለ በመጨረሻ የሚሉት መልእክት ካለ እና በሰላም።
እንግዲህ ያው በእርግጥ እኔ ብዙ ንግግር ጸጋ የለኝም። በዜማ የመግለጽ ቢሆንልኝ ደስ ይለኝ ነበረ።
ያው እንግዲህ ንግግር ከሆነ ደግሞ የመጨረሻ መልእክት ወደዚህኛው አገልግሎት ወይም ደግሞ በቴሌግራም ይመስለኛል ብቻ አገልግሎቱ ብቻ ገና ዛሬ ነው የመጣሁት። እንግዲህ እግዚአብሔር ያበርታችሁ፣ በርቱልን፣ በዚሁ ቀጥሉ ለማለት እፈልጋለሁ። እዚህ ያሉትን ሁሉንም ደግሞ በዚህ ሰዓት እየተከታተሉ ያሉትን እንዲሁም ደግሞ ዘማሪ እህታችንን እንደዚሁ እግዚአብሔር አምላክ እንግዲህ ይጠብቃችሁ። ሁላችሁንም በድጋሚ ሰላም እላለሁ። ሁላችሁም ደህና ደሩ። እንግዲህ ይሄ ነው ያለኝ መልእክት። በርቱ ሁላችሁም፣ እግዚአብሔር ያበርታን። ሁላችሁም በጸሎት አስቡን፣ እንድንበረታ በጸሎታችሁ አግዙን። እግዚአብሔር በሃይማኖታችን ያጽናን፣ ሀገራችን ኢትዮጵያን ሰላም ያደርግልን ማለት እወዳለሁ። አመሰግናለሁ።
አሜን። እርስዎንም እግዚአብሔር አምላክ ያክብርልን። በውስጥ ሊንኮች ያስቀምጡልን፣ የዝማሬዎችን እዚያ ያስቀምጣለሁ። ሌላ ጊዜ እግዚአብሔር ከፈቀደ በደንብ ያገለግሉናል። ሌላም ምናልባት ከሚዲያችን ጋር በጋራ ማገልገል የሚቻልበት መንገድ ካለ እኛም እዛ አካባቢ ስለሆነ በውስጥ መልእክት አስቀምጫለሁ። በሰላም ይቆዩ። በሌላ ጊዜ እንገናኛለን። እግዚአብሔር ያክብርልን።
አሜን። እሺ፣ ደህና ደሩ። እግዚአብሔር ያክብርልኝ።
አሜን አሜን። እሺ እንግዲህ ከቀሲስ ጋር የነበረን ቆይታ ይሄን ይመስላል። ምክንያቱም ያው ድካም ስላለ ሌላ ጊዜም እንጋብዛቸዋለን፣ ይገኛሉ። እንግዲህ ከስር ሊንኮች አስቀምጫለሁ፣ እየገባችሁ አድምጡ፣ comment አድርጉ፣ like አድርጉ ለሰዎች እንዲዳረስ። እንግዲህ ቀሲስ እንዲገኝ ዘማሪት ቤተልሔም በእሷ በኩል ነው ቀሲስ የመጡትና ዘማሪት ቤተልሔም እግዚአብሔር ያክብርልን፣ በእውነት እግዚአብሔር ይስጥልን ለማለት እንወዳለን። እሺ ወደ ዘማሪት ታደለች እንሂድ። ያው በእርግጥ ሰዓታችን እየሄደ ስለሆነ ብዙ አንቆይም፣ ጥቂት ቆይታ አድርገን ከሰዓት አንጻር ያው 4:30 ስለሆነ ማብቂያችን ያው ሰዓት 4:30 ይላል እናገባድዳለን ማለት ነው። ዘማሪት ታደለች ይሰማል አይደል?
ይሰማል ወንድሜ።
እሺ ጥቂት ሀሳቦች አሁንም እናንሳና ምንድነው ምናልባት የመጨረሻ ሊሆን ይችላል ከሰዓት አንጻር ምናልባት ስራዎችሽን ደግሞ የዝማሬ ስራዎችሽን ብትነግሪን፣ ወደፊትስ ደግሞ በምን አገልግሎት ያው በዝማሬው እንዳለ ሆኖ ሌሎች የታሰቡ ካሉ በዝማሬስ ምን እንጠብቅ የሚለውንና የት እንደሚገኙ መዝሙሮችሽን የተወሰነ ጥቆማ ብትሰጪ።
እሺ ወንድሜ፣ መዝሙር ስራዎቼ ያው የመጀመሪያዎቹ የግጥም ዜማ ግማሹ የወሰድኩት ከመምህር ሲሳይ ወልደ አረጋዊ፣ አሁን አዲስ ዓመት የሰራሁት ደግሞ ዜማ የራሴ ነው። ግጥም ደግሞ ከመምህር አብህይወት ኃይሌ ከሱን የወሰድኩት። እንደዚሁ ደግሞ ለማርያም የሚለው ዝማሬ ወደ ጉራግኛ ገልብጬ የሰራሁት ራሴ ነኝ። ያው እሱ ትርጉም ራሴ ነኝ የሰራሁት ማለት ነው። የሚገኙት ወደ ጉራግኛ ተተርጉሞ የተሰራው እንትን መዝሙር ደግሞ ሃሌሉያ ዩቱብ ላይ ይገኛል። እነዛ ሌሎቹ ግማሾቹ ዘሩፋኤል ዩቱብ፣ ግማሹ ደግሞ ቀዳሚ ጸጋ ዛብ ዩቱብ ላይ ይገኛሉ ማለት ነው። አዲሱ ዝማሬ ደግሞ ያው አይተዋል መሰለኝ አጋፔ ዘተዋህዶ ቀሲስ ዘማሪ አሸናፊ ዩቱብ ላይ ይገኛል ማለት ነው። የት እንዴት ሰራሹ የሚል ጥያቄ ደግሞ ከመጣ ያው የመጀመሪያ ስራዎችን የሰራሁት ሜት ስቱዲዮ ነው። ከዛ በኋላ ደግሞ የሰራኋቸው መዝሙሮች ደግሞ አዲስ ዜማ እዛ ነው የሰራኋቸው ማለት ነው። ለወደፊቱ ምንም ጠብቅ የሚለው ደግሞ 2017 ታህሳስ 13 እግዚአብሔር ቢፈቅድና እሱ ቢወድ በሙሉ አልበም እመጣለሁኝ። ያው ታህሳስ 12 13 ላይ አስመርቃለሁ ብዬ እያሰብኩኝ ነው። በአዲስ ስራ እመጣለሁኝ።
እያልኩኝ ነው እና ጸሎታችሁ ይርዳኝ። ይህን ይመስላል።
አሜን። እሺ እግዚአብሔር ያክብርልን። በውስጥ ዝማሬዎቹ link ይቀመጥልኝ እዚሁ እንዳስቀምጠው። እሺ በቀጣይ እግዚአብሔር እንግዲህ ከረዳን እንጠብቃለን ዝማሬዎችን። እንግዲህ አልበሙም ካለቀ እዚህም መተሽ ደግሞ የምታስተዋውቂበትን እድል እናመቻቻለን። እሺ በመጨረሻ ምናልባት ከዚሁ ጋር በተያያዘ ዋና መነሳት ያለበት ያው ብዙም ጊዜ ዘማሪያን መዝሙር ሲያወጡ ወይም በህዝብ ዘንድ ሲታወቁ ብዙ ውጣ ውረድ ይኖራልና ፈተና የሚባል ነገር አለ። ፈተና በተለይ ይብሳል በአገልጋዮች እና ከፈተና ጋር በተያያዘ ደግሞ ምናልባት ጥቂት ሀሳብ ብናነሳ መልካም ነው። የመጨረሻ እናድርግና ፈተና በአገልግሎት ያለፍሽው ፈተና አለ ወይ? ይኖራል። በእርግጥም እንዴት አለፍሽው የሚለውን የተወሰነ።
በአገልግሎት ያለ ፈተና እውነት ነው፣ አዎ ይኖራልም አለም። ምክንያቱም ያው አንድ መንፈሳዊ ነገሮችን ላድርግ ስትል ብዙ ነገሮችን በብዙ ነገር ትፈተናለህ። አይደለም መንፈሳዊ በአለማዊ ነገር የሆነ ነገር ላይ እንትን ብትል የሆነ የተለየ ፈተና ሊኖርብህ ይችላል። ፈተናዎች ይኖራሉም አሉም። ለምሳሌ መዝሙሮች ስሰራ ብዙ ፈተናዎች ነበሩ። ከዛ ፈተናዎች ደግሞ እግዚአብሔር ይመስገን በጸሎት ነው ያለፍኳቸው እና በጸሎት አልፌ ደግሞ እግዚአብሔር ይመስገን መዝሙሮቹ ወጥተው ለምስጋና በቅተዋል። አሁን ላይ ወደ አገልግሎት ስትሄድም ያሉ ፈተናዎች አሉ። ቅድም እንዳልኩ በጉዞ ላይ የሚያጋጥሙ ብዙ ነገሮች አሉ። አሁን ከብዙ ፈተናዎች ወይም ከብዙ ካጋጠሙ ነገሮች ናቸው እነዛ ከሰዓት አንጻር አንዱን ሁለቱን አንስቼ የተናገርኩት። በአገልግሎት ስትወጣ የሚያጋጥሙ ነገሮች አሉ፣ የምትፈተንባቸው ክስተቶች ይሆን የተለያዩ ነገሮች አሉና እነዛን ነገሮች ግን የምታልፈው በጸሎት ነው። እግዚአብሔርን ረዳት ካደረግ እግዚአብሔር ማያወጣ ከማያወጣህ ነገር የለም። ከሁሉ ነገር ያወጣሃል እግዚአብሔር እና አንተ ጠንካራ መሆን አለብህ። በፈተናዎቹ ለፈተና ቶሎ መውደቅ የለብህም። ለፈተናዎች ቶሎ የምትወድቅ ከሆነ ማሸነፍ አትችልም፣ ማለፍም አትችልም ማለት ነው። ይሄኛውን ቀጣይ 2017 ላይ አስመርቃለሁ የምለው አልበም ላይ እንኳን እሱ አሁን ላይ አይደለም የታሰበው የነበረው 2015 ላይ ነበር ያሰብኩት እና ልክ ጨራርሼ ስቱዲዮ ልገባ አካባቢ እንደዚሁ ምን መጣ፣ የቤት ፈረሳ የሚባል ነገር መጣ። የቤት ፈረሳ በሚባል ሰዓት ደግሞ ያው በቤት ፈረሳውም እኛ ስለነበርንበት ነገ ልገባ ዛሬ የቤት ፈረሳ ቤት ሲፈርስ በዛ አጋጣሚ ቀረ፣ ሳልገባ ቀረሁኝ ማለት ነው። ቀጣይ እንደዚሁ እንግዲህ የእግዚአብሔር ፈቃዱ ነውና ከሰው ከህዝብ ጋር የመጣ ነገር ስለሆነ ምንም ማለት አይደለም ብዬ ያው ላለመቅረት ማለት ነው። ምክንያቱም እዚህ ጋር ያለው ነገር ምስጋና ነው፣ ምስጋና ነውና አላማ አለህ አንተ እግዚአብሔር ልታመሰግን የተነሳ ሰው ነህ። መቅረት ስለሌለበት እኔ ደግሞ አልቀርም በቃ ገባዋለሁ ስቱዲዮን ብዬ ሳምንት ላይ እንደዚሁ እንትን ስል እንደዚሁ ደግሞ ቤተሰብ ሀዘን መጣ፣ በዛ ቀረ እያለ እያለ ብቻ ፈተናዎች እየመጡ እየመጡ 2018 15 ሳይሰራ ቀረ ማለት ነው። እንደዚህ 2016 ላይ እንደዚሁ አሰብኩኝ። 2016 ላይም እንደዚሁ የተለየ ፈተናዎች መጡ። አይ በፍጹም አይቀርም እሰራዋለሁ ገባዋለሁ ብዬ ስል ደግሞ ሳልገባውም ሳልሰራው ቀረ ማለት ነው። እግዚአብሔር ምናልባት አልፈቀደም ይሆናልና በአገልግሎትህ ብዙ ፈተናዎች፣ ብዙ ውጣ ውረዶች፣ ብዙ የሚያሰናክሉ ነገሮች አሉ። ብቻ እግዚአብሔርን በትዕግስት መጠበቅ ይጠበቅብሃል። በጸሎት መበርታት አለብህ። ለምን ነገ ላይ ለመሻገር ዛሬ ላይ አንተ በጣም ትዕግስተኛ መሆን አለብህ። መንበርከክ አለብህ ከሁሉ ነገር ፈቃደ እግዚአብሔርን መጠበቅ፣ ነገ ሌላ ቀን ነው ብለህ እግዚአብሔርን በትዕግስት መጠበቅ ይኖርብሃል ማለት ነው እና እግዚአብሔር ይመስገን ፈተናዎች አሉ። ፈተናዎች ቢኖሩም ደግሞ በትዕግስትና በጸሎት ማለፍ ግዴታ ነው እላለሁኝ።
መልካም። እሺ፣ እግዚአብሔር አምላክ እንግዲህ ሁላችን በፈተና በመከራ ውስጥ ያጽናን። እግዚአብሔር ይመስገን እጅግ በጣም ደስ የሚል ቆይታ ነበረን። እናመሰግናለን።
ቀሲስም መካከላችን ተገኝተው አገለገሉን። አንቺም እንደዚሁ አገለገልሽን። እግዚአብሔር ያክብርልን። ሌላም ጊዜ እንደዚሁ እየመጣችሁ እንድታገለግሉን ይሁን። አሁን እንግዲህ የመጨረሻ አንድ ዝማሬ አገልግለሽን በጸሎት እንፈጽማለን።
እሺ። በፊቴ የሚሄድ እሱ እግዚአብሔር ነው፣ ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም። በፊቴ የሚሄድ እሱ እግዚአብሔር ነው፣ ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም። እኔን ይጠብቃል ስለ ቃል ኪዳኑ፣ የአባቶች አምላክ ድንቅ ነው ማዳኑ። በመንገዴ ሁሉ ይቀድማል ከፊቴ፣ እርሱ ነው ሞገሴ፣ እሱ ነው ጉልበቴ። በፊቴ የሚሄድ እሱ እግዚአብሔር ነው፣ ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም። ዛሬም ከኔ ጋር ነው ትላንት ያሻገረኝ፣ ቀን አይቶ የማይከዳ አለ የወደደኝ። ልቤ በእርሱ አርፏል ታምኜ እኖራለሁ፣ በሰላም ወጥቼ ሰላም እገባለሁ። በፊቴ የሚሄድ እሱ እግዚአብሔር ነው፣ ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም። እርሱ ከቀደመ ማነው የሚያስፈራኝ? ካፌ ቃል ከወጣ ማነው የሚያስቆመኝ? የመንገድ እንቅፋት አየው ተወግዷል። ሰላሜ ብዙ ነው እግዚአብሔር ተናግሯል። በፊቴ የሚሄድ እርሱ እግዚአብሔር ነው፣ ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም። ለአብርሃም ለይስሐቅ ለያዕቆብ ብሎ ጸሎቴን ይሰማል እኔን ተቀብሎ። በማለው መሐላ በገባው ኪዳን ከሞት ያሳርፋል ያድናል ሕዝቡን። በፊቴ የሚሄድ እሱ እግዚአብሔር ነው፣ ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም። በፊቴ የሚሄድ እሱ እግዚአብሔር ነው፣ ነገሬን በሙሉ የሚያከናውነው። አይተወኝም፣ አይጥለኝም፣ አልፈራም፣ አልደነግጥም። ከበፊት ስራዎች አንዱ ነው። ዝማሬያችን ይቀበልልን።
አሜን። ዝማሬ መላእክትን ያሰማልን። ዘማሪ ታደለች ስለነበረን ቆይታ እግዚአብሔር አምላክ የተመሰገነ ይሁን። እናመሰግናለን በጣም። ያው ያደረግነው ትምህርቶች፣ ውይይቶች ሁሉ record ስለተደረገ ምናልባት ከኋላ የገባችሁ ምናልባት ካላችሁ ወይም ደግማችሁ ማድመጥ የምትፈልጉ ይቀመጥላችኋል ዩቲዩብ ላይ ማለት ነው። እጅግ በጣም ደስ ይላል። ዛሬ ደስ የሚል ቆይታ ነበረን። በዚህ ይብቃን። አሁን ሰዓት ይገድበናል። ሌላ እግዚአብሔር ከፈቀደ ወደፊት ደግሞ ድጋሚ ታገለግለናለች። አባታችን ማዕከላችን አሉ። አባታችን ይሰማል። አባ ክንፈ ገብርኤል።
ይሰማል ይሰማል።
አባታችን ይባርኳት።
ቃለ ሕይወት ያሰማልን። በጣም ጥሩ ነው። ቅድም ቀሲስ ዘማሪ ሰይፉ እንዳሉት ከድካም አንጻር ከአገልግሎት አንጻር ትንሽ እንትን አለ እንጂ ቢቀጥል አገልግሎቱ እጅግ በጣም የሚያስደስት ነው የነበረውና ነገር ግን ያው ደግሞም ለወንድሞችም ለእህቶችም ብዙዎቹ ከቤተሰብ ጋር የሚኖሩ ይኖራሉ፣ ይህንን አገልግሎት የሚከታተሉ ሌላም ሌላም ደግሞ ጥናቶች አንዳንድ ነገሮችም ሊኖሩ ይችላሉና ጊዜ ገደበን እኛም ድካም ስላለ በሚል እንጂ በእውነት በተለይ ቀሲስ በእውነት እኔ እስከ ዛሬ ድረስ ዲላ ስኖር እሳቸውን በዚህ ልክ ባለማወቄ ነው የጸጸተኝ እውነት ለመናገር። እና እንደዚህ አይነት ዘማሪያን አጠገባችን እያሉ ጠዋት ጠርተናቸው ማታ የሚደርሱ በሰዓት ልዩነቶች ማግኘት የምንችላቸው ወንድሞቻችን እያሉ አልተጠቀምንባቸውም።